ሰላም፣ እንዴት ናችሁ? በቆንጆ ፊልም መጥተናል። ፊልሙን like በማድረግ ጀምሩ እያልን ቤተሰብ ያልሆናችሁም subscribe በማድረግ ቤተሰብ ሁኑ።
ፊልሙ ሲጀምር ዚን የምትባል delivery የምትሰራ ሴት እናያለን። የሆነ እቃ ለማድረስ እየሄደች እያለ በፍጥነት እየመጣ ያለ መኪና ሊገጫት ብሎ ያልፋል። ዚን ተናዳ መኪናው ቢያልፍም ሊገጫት ስለነበር ትጮህበታለች። እያለፈ ያለው መኪና ውስጥ ደግሞ ሊንግ የሚባል ሀብታም እናያለን። ወደ ድርጅቱ ስብሰባ እየሄደ ነበር። ስብሰባው ላይም አንዱ ሰራተኛ ትንሽ ስህተት ሰርቶ በቀጥታ ያባርረዋል። ስራ ላይ ኃይለኛ የሚባል አይነት ሰው ነው። ዚን የተላከችውን አበባ ይዛ የሊንግ ድርጅት ስትደርስ አደጋ ሊያደርስባት የነበረውን መኪና ቆሞ ታየዋለች። ወደ ውስጥ ገብታም አበባውን እንዲያደርስላት ለሊንግ assistant ትሰጠዋለች። እሱም ተቀብሏት ያደርስና አበባውን ተቀብሎ ሊንግ ሊፍት ውስጥ ሲገባ በአጋጣሚ ዚንም አብራው ትገባለች። ወዲያው ደግሞ በቲቪ ሊፍት ተበላሽቶ ሰዎች ሲጎዱ ያይና በሀሳቡ ያለበት ሊፍትም የተበላሸና የወደቀ ይመስለዋል። ከዛ በኋላም ዚን ወደ ስራዋ ትመለሳለች። እሱም ወደ ቤቱ እየሄደ ያለ ከኋላው የሚከተለው መኪና እንዳለ ያይና መንገድ ቀይሮ በሌላ አቅጣጫ ይሄዳል። ፋንግ የሚባል የእንጀራ ወንድሙ ነበር እንዲከተሉት ሰው የላከበት። ተደውሎለት መንገድ ተቀይሮ እንደሄደ ሲነገረው ምንም ይምጣ ምን ዛሬ እንዲታገት ፈልጋለሁ። ወዲያውም ሳያስበው ታናሽ ወንድሙ ይመጣና surprise ያደርገዋል። ሊንግ በሌላ በኩል መኪናውን በከፍተኛ ፍጥነት እየነዳ እያለ ባስ ከፊቱ ሲመጣበት አመልጣለሁ ብሎ ሲዞር ወደ ውሃ ውስጥ ይወድቃል። ሲከተሉት የነበሩት ሰዎችም ለፋንግ ደውለው ያሳውቁታል። ማታ ላይ ዚን ከስራ በሞተሯ እየተመለሰች እያለ ሊንግ በዝናብ ከውሃ ውስጥ ይወጣና መንገዷ ላይ ሲቆም ሳታስበው ትገጨዋለች። ከዛ ወዲያ ወደ ሆስፒታል ስትወስደው ይነቃና አታስብ ዶክተር አሁን ያይሃል። ሲከተሉት የነበሩትን ሰዎች እዛው ይደርሱና ሲያያቸው በእሷ ይከለላል። አደጋው የደረሰበት ቦታ ፖሊሶች መጥተው ሊንግ እየተፈለገ ነው። የሚከተሉትን ሰዎች የላከበት ፋንግ ደግሞ ቤት ሄዶ እንደ ጠፋ ሲነግራቸው ሁሉም ይደነግጣሉ። ሊንግ ሆስፒታል ውስጥ ሆኖ በደንብ ሲነቃና ዚንን ሲያያት ስልክሽን አንዴ ስጭኝ፣ ለምን ፈልገኸው ነው? ለፖሊስ ሊደውልበት እንደሆነ ሲነግራት ትጨነቅና እሺ ግን ለምን ፈልገሃቸው ነው? ገጭተሽኛል፣ ስለዚህ እደውላቸዋለሁ። ለምን ለእነሱ ትደውላቸዋለህ? ችግሩን እኮ እኛ ሁለታችን መፍታት እንችላለን ትለውና እሺ እኔ ግን ማነኝ ይላታል። ግራ ገብቷት አንተ ማን እንደሆንክ አታውቅም እንዴ? ሙሉ ለሙሉ የማስታውሰው ስትገጪኝ ብቻ ነው። በዛው ሰዓትም ዶክተሩ ይመጣና ለምን ምንም እንደማያስታውስ ስትጠይቀው የሕክምና ውጤቱ ደህና እንደሆነና ምናልባት የማያስታውስበት የተለያየ አጋጣሚ እንዳለ ይነግራታል። የሕክምና ወጪው ውድ እንደሆነ ስታይ ቅናሽ አታረጉም? በሆስፒታላችን እንደዚህ አይነት አሰራር የለም ትላትና አማራጭ ስለሌላት ትከፍልና ስትመለስ ሊንግ የስምምነት ወረቀት እየሰጣት ጉዳት አደርሰሽብኛል፣ ስለዚህ የማርፍበት የምመገበውና አስፈላጊ ወጪ ሁሉ የአንቺ ኃላፊነት ነው። ምስኪኗ ዚን ግራ ይገባታል። የቤት ኪራይ በቅርብ ነው የከፈልኩት፣ ምንም የለኝም፣ ሆቴል ልከራይልህ አልችልም፣ እስኪሻልህ ቤቴ መኖር ትችላለህ። እሱም ይስማማና ሁለቱም ውሉን ይፈራረማሉ። ከሆስፒታል ወደ ቤት ተወስደውና ሲደርሱ እያንዳንዱን ደረጃ ልወጣ ነው፣ አታስብ፣ እኔ አግዝሃለሁ። የቤቷ ደረጃ ለታማሚ ስለማይመች ደግፈው ይወጣሉ። ከዛ ግን በሀሳቡ ዚንን ያደናቅፋትና ሁለቱም ተንከባሎ ሲወድቁ አስቦ ስለፈራ እንደውም አትደግፊኝ በራሴ እወጣለሁ። ቤት ሲገቡ የታል slipper እያለ እየተንቀባረረ ነው። ብቻዋን ስለምትኖር የራሷ ብቻ እንዳላት ትነግረዋለች። ውሃ ስትሰጠውም መጠጫው ግን ታጥቧል፣ እረ ንጹህ ነው ብትልም በዚህ አልጠጣም ብሎ እየተናደደች ሄዳ በሌላ እቃ አጥባ ታመጣልታለች። እሱ ግን ሳይቀበላት እና የት ነው የምተኛው? መቼም እዚህ ሶፋ ላይ አልተኛም፣ የእኔ ክፍል ውስጥ ትተኛለህ ብላ ስትወስደው ክፍሉም የተመሰቃቀለ ስለሆነ ይቅርብኝ ሶፋው ላይ ተኛለሁ ለማለት ያስብና ደግሞ በሀሳቡ እዛ ተኝቶ እያለ የንፋስ መስጫው fan ሲወድቅበት ይታየዋል። ሶፋው ላይ ተኛለሁ ግን ቦታ ይቀይርልኝ ይላትና ተናዳ ስታስፈራራው አትርሺ እንዲህ ሆንኩት እኮ በአንቺ ምክንያት ነው በማለት መልሶ ያስፈራራታል። ሁሌም የተጣራ ውሃ ነው መጠጣት የሚፈልገው። መብራቱም ከ12 ሰዓት በኋላ እንዲጠፋ እፈልጋለሁ። እንዲሟላለት የሚፈልገውን ሁሉ ሲናገር ትናደድና እንዲህ ሳይህ እኮ ምንም ትውስታህን ያጣህ አትመስልም። ትውስታዬን ባጣም ደነዝ አይደለሁም። ጠዋት ሲነቃ አንድ እግሩ ስለተጎዳ የአንድ እግር slipper አስቀምጣለት ነበር። ተነስቶ ወደ kitchen ሲሄድ ግን መመገብ የሚፈልገውን አስቀምጣለታለች።
ዚን ወደ ቤቷ ስትመለስ እሳት አደጋዎች ወደ ቤቷ እየሄዱ ታይና ደንግጣ ስትደርስ እሳቱ እንደተነሳና የተነሳውም ከሚጠቀሙበት ስቶፍ እንደሆነ ተነግሯት በደንብ ተጠንቀቁ ይሏታል። Kitchen ኗንም ስታየው በመበላሸቱ ብትናደድም ለሊንግ ስልኳን ጽፋ ትሰጠውና ድጋሜ እንዲህ አይነት ነገር ከተፈጠረ ደውልልኝ ትለዋለች። ወደ ስራውም ተመልሳ እየሰራች እያለ ስልክ ተደውሎላት ሱቄን እያወደመው ነው ትባላለች። ወዲያው ትሄድና ይቅርታ ጠይቃ ብርን በመክፈል ነገሩን ታስተካክልና ወደ ስራዋ ትመለሳለች። አሁንም ግን አንድ ሴት ደግሞ ደውላ ልጄን እየሰደበው ነው ትላታለች። በድጋሚ ተመልሳ ትሄድና ሊንግን ተናግራው ችግርህ ምንድን ነው? ስራዬን እኮ መስራት አልቻልኩም። በመጨረሻ ስራዋ ላይ ተመልሳ እያለ ተደውሎ አሁን ደግሞ ጠፍቷል ነይ መልሹ ትባላለች። ምርር ያላት ዚን ሄዳ ልትመታው ስትል የምትመቺኝ ከሆነ ለዚህም ካሳ ፈልጋለሁ ስላት ተናዳ ትተወዋለች። ተቀምጠውም ቲቪ ለማየት remote ኡን ሲነካካ ቲቪ ውድ ነው ይበላሻል ብላ ትጮህበትና መልሳ ተረጋግታ አያስታውሰውም ብላ አከፋፈቱን ታሳየዋለች። እሱም ደብሮት ይነሳና ሻወር ሊወስድ ገብቶ ሲጮህ ሰምታ ሮጣ ትሄዳለች። በረሮ አይቶ ፈርቶ መታጠቢያ ገንዳው ላይ ወጥቶ ነበር። ትልቅ ሰው እንደዚህ ሲፈራ አይታ ስለማታውቅ ትስቅበታለች። በረሮዋንም በሶፍት ይዛ ቤቴ ውስጥ ብዙ ናቸው ያሉት ብላ ይበልጥ አስፈራርታው ትሄዳለች። የዛን ቀን እውነት መስሎት ፈርቶ ሙሉ ሌሊቱን ሳይተኛ ያድራል። ጠዋት ተነስታ ስታየው አሳዝኗት ልትተው የነበረውን ለመግዛት ሄዳለሁ ስትል እሱም አብሯት ሄድና ውድ የሆነውን መርጦ ያስገዛታል።
የበረሮ ማጥፊያ
ቤት ከተመለሱ በኋላም ሙሉ ክፍል ውስጥ መድኃኒቱን ታደርጋለች። ሊንግ ቁጭ ብሎ ቲቪ ሳይ በዜና እንደ ሞተ ሲነገር ይሰማል። Assistant ኡ ግን አልሞተም በህይወት አለ ትላለች። ወደ ቤቷ ስትመለስ የጠፋ ውሻ እንደ አፋልጉኝ ነገር በማስታወቂያ ተለጥፎ ታይና ገብታ እሱንም ፎቶ ታነሳዋለች። የእሱንም ፎቶ በማስታወቂያ ልታወጣው አስባ ነበር። ስልኳን ይነጥቃትና ሊያጠፋው ሲሞክር እሷም ስልኩን ልትቀበለው ትሞክርና ትወድቅበታለች። ከዛ በኋላ ግን አንተ ወንጀለኛ ሰው ነህ እንዴ ቤቴ መጥተህ የተደበቅከው? አዎ ወንጀለኛ ነኝ። እዚህ የመጣሁትም ብቻሽን ስለምትኖሪ ልገልሽ ነው። ከገደልከኝ ብርህን አታገኘውም። ወዲያው መብራቱ ይጠፋና ፈርታ ስልኳን ታበራዋለች። ሁሌ በዚህ ሰዓት መብራት እንደሚጠፋ ረስታው ነበር። እጇ ላይ ያለውን bracelet ሲያየው ወንድሜን የሰጠኝ አልፈራም። በሌላ በኩል ሊንግ ስለሌለ የድርጅቱን ቀጣይ አስተዳዳሪ ለመምረጥ ስብሰባ ተደርጎ ቶሎ መመረጥ እንዳለበት ሲነግሩት አባቱ ጊዜ ስጡኝ ይላቸዋል። ጠዋት ላይ ዚን ጥርስ ብሩሿን አጥታው የት እንዳለ ስትጠይቀው ሽንት ቤቱ ላይ በድንገት ወደቀ። ተናዳ ከሱ ጋር መጣላት ስትጀምር ጓደኛዋ ትደውላትና ለትንሽ ቀናት ቤቷ መታ ለመኖር ስትጠይቃት ግን እኮ ለትንሽ ቀናት ለስራ የለሁም። ከዛ በኋላ እቃ ለማድረስ ስትሄድ የምታውቃቸውን ሴቶች ታገኝና በሁኔታዋ ይቀልዱባታል። ልጅቷ business card እየሰጠቻት ሌላ ስራ ፈልጊ እሺ፣ አያስፈልግም፣ አሁን ባለሁበት ስራ ደስተኛ ነኝ። ናንሲ የተባለችውም ጠጋ ብላ ስትቀልድና ስታሾፍባት በአጠገባቸው አስተናጋጅ ስታልፍ ዚህም መጠጡን አንስታ ትደፋባቸዋለች። ድጋሜ እንደዚህ እንዳታናግሪኝ። በሌላ በኩል ሊንግ ቧንቧው ተበላሽቶበት ለማስተካከል ይሞክርና ተስተካክሏል ብሎ ሶፋው ላይ ለጥ እንዳለ ሲነቃ ቤቱ በውሃ ተጥለቅልቋል። ዚን ወደ ቤቷ ስትገባ ቤቱ በውሃ ተጥለቅልቆ ስታይ ትናደድና ምንድን ነው ያረከው? እሱ ድንጋጤ ላይ ነው፣ ማውራት አልቻለም። እረጋ እንዲል headphone ታደርግለትና እሷን ማጸዳዳትና ማስተካከል ትጀምራለች። ምግብ ሲበሉም የውሃ ሃይላንድ ለመክፈት ስትታገል ተቀብሏት በአንድ ጣቱ ሲከፍተው ተገርማ ታየዋለች። ይሄ ሁሉ ግን በሀሳቡ ነው። እሷ በጥርሷ ከፍታ ውሃውን እየጠጣች ነው። ባክቴሪያዎች ይኖሩበታል፣ በጥርስሽ አትክፈቺ። ለመታየትም ሆስፒታል ወስዳው ዶክተሩ ደህና እንደሆነ ይነግራታል። ነርሷ ፍቅረኛ እንዳለው ስትጠይቀው አዎ ይቻትና። ወደ ቤት ሲመለሱ ኳስ በሚጫወቱበት በኩል እያለፉ እያለ ተወርዋሪ ኳስ ወደ እነሱ ሲመጣ በእጇ ትይዘውና ቅርጫት ውስጥ ስትከተው የሚጫወቱት ልጆች ይገረማሉ። እጇ እየደማ እንደሆነ ያየው ሊንግ መድኃኒት ያደርግላታል። ከዛ በኋላ አትክልቶችን ገዛዝተው ወደ ባስ ማቆሚያው እየሄዱ ባሱ ሳይቆም ውሃ ረጭቷቸው ያልፋል። በታክሲም ወደ ቤት ይመለሳሉ። በቀጣይ ቀን ስራ ላይ ሆና ደሞዝ እንደገባላት ታይና ደስ ቢላትም ሁለት ሀሳብ ውስጥ ናት። ለራሴ መጽሐፍ ልግዛ ወይስ ለሊንግ ዊልቸር ልግዛለት? ካሰበችበት በኋላ ለሱ ዊልቸር ለመግዛት ትወስናለች። በዛም ሰዓት የምትሰራበት ቦታ ማኔጀር መጥቶ ለሁሉም ሰራተኞች ስጦታ ይሰጣል። ለእሷም ይሰጣትና እራት ልጋብዝሽ፣ ቤትሽም አደርስሻለሁ።
ሊንግ ቤት እየጠበቃት ነው። ቆይታበታለች። ማኔጀሩ ቤቷ ደርሷት አበባ እየሰጣት እወድሻለሁ ሲላት እኔ ፍቅረኛ አለኝ። ዞር ሲል ቤቷ በር ላይ ሊንግን አይቶት ተናዶ ጥሏት ይሄዳል። ወደ ቤት ስትገባም ዛሬ ደስተኛ ትመስያለሽ። እንደዛ አይደለም፣ ላስጠንቅቅሽ፣ ከዚህ በኋላ አምሽተሽ እንዳትመጪ ተጨንቄ ነበር። በቀጣይ ቀን ያዘዘችው ዊልቸር መጥቶ ሲያየው ጠንካራ አይመስልም ሲላት ተናዳ ተቀምጦበት ሙሉ ቤቱን ታዟዙረዋለች። ምግብ እየበሉ ዛሬ ፕሮግራም ላይ ተሳትፌ ሁለት የፊልም ትኬት አግኝቻለሁ። ጥሩ ነው ሄደህ እይ። ሁለት ትኬት እኮ ነው ያለኝ፣ ለሌላ ሰው ስጠዋ፣ ከአንቺ ጋር አብረን እንይ። በቀጣይ ቀን የስራ ባልደረባዋ አምሽተን መስራት አለብን ብላት ምርጫ አጥታ ትስማማለች። እሱ ደግሞ ሲኒማ ሄዶ እየጠበቃት እሷ ስራዋን ቶሎ ለመጨረስ ሞክራ ቤቷ ስትሄድ የለም። እየሮጠች ወደ ሲኒማው ስትሄድ ብቻውን ቁጭ ብሎ እየጠበቃት ስላሳዘናት ተጨማሪ ፊልም ትኬቶችን ገዝታ አንድ ላይ ፊልሙን ያያሉ። ወደ ቤት ከተመለሱ በኋላ ደብሮታል። ሁሉንም ረስታ እንድትተኛ ይነግራታል። በቀጣይ ቀን ስትነሳ ሊንግ የለም። ሁሉንም ረስተሽ ተኛ ያለኝ ቤቱን ለቆ ሊሄድ ስለነበረ ነው እያለች እያሰበች ነው። በቀጣይ ቀን እቃ ለማድረስ ስትሄድ አንድ ልጅ ሲለምናት ሊንግን ይመስላትና ትደነግጣለች። ስራ ቦታም ተራ ልትቀይሪኝ ትችያለሽ፣ ድመቴ ጠፍታብኝ ነው። ወጥታም እየዞረች ትፈልገዋለች። ሊንግ ግን ዶክተር ጓደኛውን ለማግኘት ነበር ሄደው። ዲኤንኤ አስመርምሮ የምርመራውን ውጤት ይቀበለዋል። በትውስታ የድርጅቱን 5% ድርሻ ያላት ልጅ እንዳለችና አባትየውም እሷን እየፈለጋት እንደሆነ ይነግረዋል። ለዛ ነው ዲኤንኤውን ያደረገው። ከዛ ሲወጣ ዚን ተጨንቃ እየፈለገችው ሲያያት ይከተላታል። ሁሉም ትውስታዎቿን ተመልሰዋል። እሷ ደግሞ በየቦታው እየፈለገችው ነው። ፓርክ ሄዳ እየፈለገችው እያለ ድምፅ ትሰማና ዞር ስትል ታየዋለች። እስካሁን የት ነበርክ? ምንም ሳይመልስላት ይቀራል። ከኋላዋ skate የሚነዳ ልጅ እየመጣ ሊገጫት ሲል ሊንግ እጇን ይዞ ያስጥላታል። ለ walk ነበር የወጣሁት። ይህንን ያህል ሰዓት ለ walk ሳትነግረኝ ትጠፋለህ? ስልክ እንድትሰጠው ጠይቋት እንግዲህ በቂ ብር የለኝም፣ አንድ ላይ ወደ ቤት ይሄዳሉ። ፋንግ ደግሞ ፎቶ ተልኮለት ይደርሰዋል። በሌላ ቀን ከስራ አምሽታ ወደ ቤት ስትሄድ መንገዱ ጭል ያለ ስለሆነ ፈርታለች። የሆነ ሰው እየተከተላት እየመሰላት ዞር ስትል ሊንግን ታየዋለች። ወደ ቤትም አንድ ላይ ከሄዱ በኋላ የገዛችለትን ስልክ ትሰጠዋለች። ለዶክተር ጓደኛውም ደውሎ ብር ይጠይቀውና ቲቪ ገዝቶ ወደ ቤት ስትገባ አዲስ ቲቪ ስታይ ደስ ይላታል። ወደ ክፍሏም ስትገባ አዲስ ኮምፒውተሮችን ታያለች። ይህንን ሁሉ ከየት አመጣህ? ውድድር አሸንፎ እንደሆነና የተወሰነ ገንዘብም እንዳለው ነግሯት እንድትጠቀምበት እያንገራገረች ATM ይሰጣታል። በስራ ቦታ ማኔጀሩ ላግዝሽ እያለ ሲቀርባት ያዩ የስራ ባልደረቦቿ አይተው ሲያወሩ አንደኛዋ ኧረ እሷ ፍቅረኛ አላት ስላላመኗት ለማረጋገጥ ብለው ዚንን ቤትሽ እንምጣ ይሏትና አማራጭ አጥታ ትስማማለች። ወደ ቤት ሲሄዱ ለሱ እንዲደበቅ መልእክት ትልክለታለች። ተሰብስበው ሲደርሱ ግን ሊንግ ቤቱን አስተካክሎና ምግብ አቅርቦ ይቀበላቸዋል። ማኔጀሩ ስለሚወዳት ሊንግ ፍቅረኛዋ ነው ብሎ እየቀና ነው። ሁሉም ከሄዱ በኋላ ይህንን ሁሉ ብር ከየት አመጣህ? ለአንቺ ከሰጠውሽ ATM card ነው። ተናዳ በማይረባ ነገር ብር እንዳይጠፋ ትነግረዋለች። በቀጣይ ቀን ብቻውን ቁጭ ብሎ የበር መዝጊያ ሲንቀሳቀስ አይቶ ይፈራና በሩ ስር ይደበቃል። በሩ ተከፍቶም የሆነች ልጅ ትገባለች። ለዚህን ሌባ ገባ ስላላት መታ ስታይ ልጅቷን አስሯታል። የገዛ ጓደኛዋ ነበረች፣ ዮ ትባላለች። ዮም የምር ፍቅረኛሽ አይደለም ግን ረጅም ታሪክ ነው፣ ቆይ እነግርሻለሁ። በቀጣይ ስራ ምሽታ እየሰራች ማኔጀሩ ጠጥቶ ሰክሮ ይመጣና እወድሻለሁ እያለ ሲያስቸግራት በጥፊ መታ በሩን ትዘጋበታለች። ጨለማ እንደምትፈራ ስለሚያውቅ ከውጭ ሆኖ መብራቱን ያጠፋባታል። በሩን ክፈች እያላት በጨለማው ፈርታና ተጨንቃ የእናቷን ቃል ታስታውሳለች። ጨለማውን ታገዩ። በሩን ሰብሮ ይገባና የበለጠ ያስፈራራታል። ከኋላው ግን ሊንግ ይመጣና መቶ ጥሎት እሷን ይዟት ይሄዳል። እቤት ወስዷ ስትነቃ ከዚህ በኋላ እዛ አትሄጂም፣ እሱንም አልለቀውም። ቢሆንም ግን አማራጭ የላትምና ለመስራት ትሄዳለች። የስራ ባልደረቦቿም ማኔጀሩ ጥፋት አጥፍቶ እንደተባረረ ይነግሯታል። እቃውን ሰብስቦ ይወጣል። ዚን ስልክ እያወራች ስትራመድ ከፊት ለፊቷ ታየውና በጣም ትደነግጣለች።
ላወራሽ እፈልጋለሁ ይላታል። ሊንግ ደግሞ ቤት ስላልተመለሰች እየጠበቃት ወደ ስራዋ ቦታ ሲደውል አስቀድማ እንደወጣች ይነግረዋል። በሩ ተንኳኩቶም ሲከፍተው assistant ኡ ነበረች። ምንም ቢፈጠር ዛሬ መሳተፍ ያለበት ስብሰባ ስላለ እንዲመጣ ትነግረዋለች። በሌላ በኩል ማኔጀሩ ዚንን ባደረገው ነገር እንዳፈረ እየነገራት ይቅርታ ሲጠይቃት ይቅርታ መጠየቅ አያስፈልግም፣ ሁሉንም መርሳት ይሻላል። እንደዛ ከሆነ ለምን አስባረርሽኝ? እኔ እንደዛ አይነት ነገር አላረኩም። አላመናትም ነበርና መጣላት ይጀምራሉ። ሊንግ ደግሞ ስብሰባውን ከተሳተፈ በኋላ እየሮጠ ዚንን እየፈለጋት ማኔጀሩ አግቷት ሊወስዳት በመኪና ውስጥ እንዳስገባት ይደርስና ጎትቶ አስወጥቶ ከደበደበ በኋላ እሷን ከመኪናው ያስወጣታል። ደህና ነሽ? ደህና ነኝ። እየሄዱ ያለ ማኔጀሩ መልሶ መጥቶ መደባደብ ይጀምሩና የሊንግ assistant ትወስዳቸዋለች። እቤት ከገቡ በኋላ በስነ ስርዓት ስላልተንከባከብኩሽ ይቅርታ፣ ያንተ ጥፋት አይደለም እኮ። በነጋታው ከ assistant ቷ ጋር ሊገናኝ ቀጠሮ ይዞ የ assistant ቷን መኪና የሚከታተል ሰው እንዳለ ሲያስተውል ግን ቀጠሮውን ወደ ሌላ ቦታ እንደቀየረው መልእክት ይልክላታል። ያለው ቦታ ላይ ደግሞ እንደ አጋጣሚ ዚን እቃ ልታደርስ ሄዳ ነበር። ስታየው ብትከተለውም አላስገባትም ነበርና አንድ ላይ ምን ይሰራሉ ብላ ግራ ገብቷታል። ከ assistant ቷ ጋር ስለ ስራ ያወሩና ለሁሉም በህይወት መኖሩን ለማሳወቅ ይስማማሉ። የድርጅቱ ስብሰባ ላይም ሌላ ሰው የድርጅቱ አስተዳዳሪ አድርገው ሊመርጡ ሲሉ ሊንግ አይሆንም ብሎ ያስደነግጣቸዋል። የሞተ ነበር የመሰላቸው። ወደ ውስጥ ገብቶም የፋንግን ስራ ይጋልጥና አባቱ ፋንግን እሱ አስተዳዳሪ ሆኖ እንደማይመረጥ ይነግረዋል። ሊንግንም ይቅርታ ጠይቆት እረፍት እንዲወስድ ነግሮት ሲሄድ ፋንግ ይጮህበትና ይጣላሉ። ዚን ደግሞ ቁጭ ብላ እየጠበቀችው ስላሳለፉት ጊዜ ታስባለች። እሱም ቢሆን በስራ ቢጨናነቅም ስለ እሷ ማሰቡ አልቀረም ነበር። የስራ ባልደረባዋ ከዚህ በኋላ አምሽቶ መስራት የለም፣ ህጉ ተቀይሯል ትላታለች። ወደ ቤትም ስትሄድ በየቦታው መብራቶች አሉ። በዛ ላይ ካሜራም ተገጥሞ ነበር። ሊንግ እንዳደረገውና እንደሚያስብላት ይገባታል። ዚን ስራውን እየሰራች ድንገት ወንድሟ ይመጣል። አንድ ላይ ተቀምጠው ሲያወሩ ከረጅም ጊዜ በፊት እንደተለያዩ እንረዳለን። ብዙ የቪዲዮ መልእክትና ኢሜይልም ልኬልሽ ነበር ግን አልመለሽልኝም። ብዙ ችግር እንዳሳለፈች እንደሚያውቅና አሁን እሱ ስለመጣ እንዳትጨነቅ ይነግራታል። ልጆች እያሉ የሰጣትንም bracelet ታሳየዋለች። ሊንግ በስራ ተጨናንቆ ከወንድሟ ጋር ተቀምጣ ፎቶ ያይና ማን ነው ብሎ ይናደዳል። በነጋታው ያመለከተችበት ስራ ለ interview ጠርተዋት ባስ ትጠብቅና ባሱ ሲያልፍ ውሃ ሊረጫት ሲል ሊንግ መጥቶ ይከላከልላታል። ይሄ ሁሉ በሆነ ብላ እያሰበች ነው። እሱ እንደሆነ ከርቀት እያያት ነው። Interview ን ወደምታደርግበት ቦታም እንደሄደች ስራውን እንድታቀርብ ስትጠየቅ እቤት ረስታው ነበር። ችግር የለውም በቃልሽ አስረጅም ብለዋት ካቀረበች በኋላ ደስ ብሏቸው ያጨበጭቡላታል። የዚን ወንድም ቤቱ ተመልሶ እናቱ ደስ ብሏት ታቅፈዋለች። ዚን እዚህ ከተማ ላይ ነው የምትኖረው እያለ ስለ እሷ ሲያወራ አባቱ ይናደዳል። ከአባቷ ጋር አትስማማም። ከቤትም አባሯት ነበር የወጣችው። ልደቱ ስለሆነ የእንጀራ እናቷ ልጠራ ትፈልጋለሁ ስትል ይስማማና ደውላላት በፕሮግራሙ ላይ ተገኚ አባትሽ ሊያይሽ ይፈልጋል ስትላት አባሮኛል እኮ አልመጣም ናፍቀሽዋል ነይ ትላትና ወንድሟ ሊወስዳት ይመጣል። ልብስ መግዛት አለብን ብሏት ከገዙ በኋላ አምሮባት ወደ ልደት ፕሮግራሙ አንድ ላይ ይሄዳሉ። ፋንግም ድርጅቱ ውስጥ 5% ድርሻ ያላት እሷ እንደሆነች እያወራ ተጠግቶም ሲያናግራት ሊንግ ፕሮግራሙ ላይ ፋንግም እንዳለ ስለሰማ ይሄዳል። ወደ እሷም ተጠግቶ እረስታኝ ከሆነ ብሎ እራሱን ሲያስተዋውቃት ትናደድበታለች። ለዳንስ እጁን ሲዘረጋም እሱን ትታው ከፋንግ ጋር መደነስ ስትጀምር ሊንግንም የምትወደው ልጅ ነበረችና አብራው እየደነሰች ይቀያየራሉ። ዚን ከሊንግ ጋር መደነስ ትጀምራለች። ጥያቄዎችሽን ሁሉ መልሳለሁ፣ ግን ከፋንግ ራቂ። ትተው ወደ ፋንግ ጋር ሄዳ መደነስ ስትጀምር እናቷ የአባታቸው ጓደኛ እንደነበረችና 5% ድርሻው የእሷ እንደሆነ ስታርፍም ወደ እሷ እንደተላለፈ ይነገራታል። እሷም የማይረባ ነገር አታውራ፣ እናቴ ከአባታችሁ ጋር ምንም የላትም፣ ስለ ድርሻውም የማውቀው ነገር የለም ትላለች። ሁሉም እየሰሙ ነበር። ልትሄድ ስትልም አስተናጋጇ ውሃ ትደፋባታለች። አስታወሽኝ፣ ረጅም ጊዜ እየፈለግኩሽ ነበር። ሁሉም ደንግጠው ፖሊስ ይጠራ ሲሉ አይሆንም አውቃታለሁ፣ እኔም እየፈለግኩሽ ነበር። ከልጅቷ ጋር ባይስማሙም ብቻቸውን እያወሩ ሊንግ ደግሞ በካሜራ የሚፈጠረውን ሲያይ ልጅቷ ቢላ ይዛ ስትሄድ ያያታል። ልትወጋት እየታገለቻት ዚንም እየራቀቻት እያለ ልጅቷ ላይ ከላይ ዕቃ ሊወድቅባት ሲል ዚን ለልጅቷ ትከላከልና እራሷ ትጎዳለች። እሷም ጥላት ሄዳ ሊንግ መጥቶ ወደ ሆስፒታል ይወስዳታል። ስትነቃና ሊንግን ስታየው ብቻዬን ተወኝ፣ ላወራህ አልፈልግም። ስሚኝ ላስረዳሽ፣ ብዙ ስራ ስለነበረብኝ ነው የጠፋውብሽ። በቀጣይ ሊንግ ያስመረመረውን የዲኤንኤ ውጤት ያሳይና አባቱ ከዚን እናት ጋር ስለነበረው ነገር ያወራል። እናቷ ድርጅታችንን ስለረዳች ነው ድርሻውን የሰጠዋት፣ ሌላ ምንም የለንም፣ ግን እንደ ልጄ ነው የማያት። ዚን ከሆስፒታል ወንድሟ ረድቷት ወጥታለች። ሊንግም ፈልጓት ሲመጣ ያጣትና ጽፋ ያስቀመጠችውን ያገኛል። ልታገኘው እንደማትፈልግ ጽፋልታለች። ቤት ተኝታም አባቷ ከቤት ሲያስወጣት በህልሟ እየታያት ትነቃለች። ድምፅ ሰምታ ስትሄድም አከራይዋ የቤት ኪራይ አልከፈልሽም ብላ እቃዋን ውጭ አውጥታላት ትሄዳለች። ብቻዋን አዝና ቁጭ ብላ ወንድሟ መጥቶ ከኔ ጋር ኑሪ ብሎ ይወስዳታል። ሊንግም ይህንን ሲሰማ በ assistant ኡ ለስራ አስመስሎ ለወንድሟ ያስደውለትና ወንድሟ ሲወጣለት ሊያዋራት ቤቷ ሲሄድ በስነ ስርዓት እያዋራችው አልነበረም። እቃ ልታወርድ ብላ አልደርስበት ስትልም እሱ በማውረድ ያግዛታል። ልብሷ ተበላሽቶ እያስተካከለላት ወንድሟ ይመጣና ሲያያቸው መማታት ይጀምራል። እሷን በመሀል ገብታ ትገላግላቸዋለች። ለወንድሟም በተሳሳተ መንገድ ተረድተኸው ነው እንጂ ስትለው ኧረ እባክሽ ነው እንዴ ልታስረዳው ብትሞክርም እሱ እየተናደደ ነው። ማታ ለሊንግ መልእክት ትልክለታለች። ደህና ነህ? ወደ በፊቱ ስራዋ ተመልሳለች። ፋንግ ያገኛትና ስጦታ እየሰጣት ሊንግ መጥቶ ስርዓቱን ያስይዘዋል። ወደ ቤቷም ይደርሳታል። ከሱ ራቂ፣ ካልሆነ መረበሼን አልተውም። በሌላ ቀንም ስጦታ ልኮላት ደስ ይላታል። ቤታቸውም ተጋብዛ ለአባቱ እናቷ ተወዶ የነበረውን ስዕል መሳያ ትሰጠዋለች። ደስም ይለዋል። ሊንግም አትክልት ስፍራውን አሳምሮ surprise ያደርጋታል። ከዚህ በኋላ ካንቺ ምንም አልደብቅም። የድሮ ቤቷም ይወስዳትና ገዝቼዋለሁ ብሎ የቤት ኪራይ እንደሌለባት ይነግራታል። የድሮ ቤቷን ስታየው ደስ ይላታል። የፍቅር ታሪካችን እዚህ በድጋሚ ይጀምራል። ወንድሟ አንድ ላይ አይቷቸው ሲናደድ አሁን ፍቅረኛሞች ነን እያለችው ካናገረችው በኋላ ፈቅዶላት ከጎዳሽ ግን ንገርኝ ይላታል። ሊንግ አዲሱ ስራዋ ላይ ሆና ውጪ እየጠበቃት ስትወጣ ስራውን በሱ ምክንያት እንዳገኘችው የስራ ባልደረቦቿ ሲያወሩት ሰማና ይደብራታል።
ቁርስዋን ይሰጣታል።
ሊንግ እንደተለመደው አበባ ይዞ በሯ ላይ እየጠበቃት የስራ ባልደረቦቿ የድሮ ጓደኛዋን ልታገኝ ከከተማ እንደወጣች ነግረውት ሲሄድ ድሮ የምታውቃትና ልትጎዳት የሞከረችው ልጅ በድጋሚ ልትጎዳት ስትል ሊንግ መጥቶ ከቦታ ይወስዳታል። በመኪና ሲሄዱም ነዳጁ አልቆበት እዛው አካባቢ ማረፊያ ሲፈልጉ አንድ ክፍል ብቻ ስለነበር እሱ መሬት ላይ እሷ ደግሞ አልጋ ላይ ይተኛሉ። በረሮ ሲያይ ግን ዘሎ ይቀሰቅሳታል። እዛው ካነጉት በኋላ አሁንም ወንድሟ ከሊንግ ጋር ይጣላል። ሊስማሙ አልቻሉም። ሊንግን ጊንሺ የምትባል የዚን እህት ትወደው ነበርና ስለ ስራ አብራው እያወራች ፎቶ አንስታዋቸው እሷ ፎቶውን ስታይ ትናደዳለች። ጭራሽ የሰጣት ሽቶ እሷ ያለችው እንደሆነ አውቃ ትናደድና የባህር ዳርቻ ላይ እንዳለች ሊንግ ይመጣል። በጭንቀት ራሱን ስለሳተ ሆስፒታል ትወስደዋለች። ሁሉንም በግልጽ ያስረዳታል። ከጓደኞቻቸውም ጋር ሊዝናኑ ሄዱና ሁለቱ ተነጥለው ሄደው ያዘጋጀላትን ያሳያታል። እንደምትወደውም ጠይቋት አዎ ትለዋለች። በሌላ ቀን ቢሮ ስትገባ የምትወደው እህቷን ቢሮ ውስጥ ታያትና ስትናደድ እግሯ ላይ ይተኛና ሲነሳ ያጣታል። ወደ ቤት ስትሄድ ወንድሟ ተጨንቆ እየጠበቃት ነበር። ጊንሺ ዚህ ላይ መቀለድና ማሾፍ ጀምራለች። የምትኖርበት ቤት እሱ ነው የሰጠሽ እያለች ታናድዳታለች። ዚንና ሊንግ ፓርክ ሄደው ይዝናናሉ። ሊንግ በድርጅቱ የተለያዩ ችግሮች እየገጠሙት ያንን ለመፍታት እየሞከረ ነው። እሷን surprise ለማድረግም እየጠበቃት ትቀርበትና ወንድሟን ሄዶ ቢጠይቀውም ወንድምየው እንድትሄድ አረካት እያሉ ይጣላሉ። ዚንም እሱ እንደታመመ ስትሰማ ሄዳ ታየዋለች። እንደ አያት ግን ትደበቃለች። አሁን ላይ ካገኘችው ስራ ለመልቀቅ ወስና አለቃዋ ግን እረፍት አድርጋ እንድትመለስ ይነግራታል። ከሁሉም እራቅ ትላለች። ሊንግም ስላጣት ተጨንቋል። የድሮ መኖሪያዋ ተመልሳ ሄዳለች። ሁለቱም የየራሳቸውን ህይወት እየኖሩ ነው። ይህንን አጋጣሚ ተጠቅማ ጊንሺ ምግብ ይዛለት ብትሄድም አልፈልግም ብሏት ስትወጣ ሊንሻው የሚባለውን ወንድሙን ታገኘዋለች። እሱ ቢወዳትም እሷ ግን እንደ ጓደኛዋ ነበር የምታየው።
ዚን የልጅነቷን ጊዜ እያስታወሰች ስትራመድ ያለችበትን ያወቀው ሊንግ እየፈለጋት ነው። በጭንቀት ራሷን ስትና ልጅ ሆና ከትንሽ ልጅ ጋር የደረሰባትን አደጋ እያስታወሰች ስትነቃ ሊንግን ታየዋለች። ያ ትንሽ ልጅ እሱ እንደነበር ይገባታል። ከቤት ወጥተው walk እያደረጉ ውሻ ስለሚፈራ ታስፈራራዋለች። ወደ ቤት ተመልሳም አባቴ ነው ብላ የምታስበው ሰው አባቷ እንዳልሆነና እናቷን ስታጣ እንደወሰዳት ይነግራታል። የተወለደችበት ሆስፒታል ስትሄድ ሹፌሩ ሌላ ቦታ ደርሷት ሊንግ ይመጣል። እስክትረጋጋ የእሱ ቤት ይወስዳታል። አንድ ላይ ሱፐር ማርኬት ሄዱና ሲመለሱ ምግብ ሰርተው እየበሉ ይዝናናሉ። ዚን ምግብ ስትበላ እጇን አቃጥሏት መድኃኒት ያደርግላታል። መስሪያ ቤት ሆና አንድ አብሯት የሚሰራ ሰው ለምን ለአዲስ ስራ አታመለክችም ብሏት ተስማምቶ ሲሄዱ የሊንግ ድርጅት ነበር። እሷ ደንግጣ ስትገባና ሊንግ ሲያያት ግን ደስ ብሎት ሰራተኞቹ ፊት እንድታቅፈው እጁን ይዘረጋላታል። እሷም ባላወቀ ሰላምታ ሰጥታ ትገባለች። እንደ ስብሰባ ነገር ተቀምጠው ሊንግ ትኩረቱ ሁሉ እሷ ላይ ነበር። ዚን ስለ ቀናችና ከጊንሺ ጋር በስልክ ሲያወራ ስላየችው ለምንድን ነው ስታወራ ፈገግ ያልከው? የላከችልህ ዕቃ ምንድን ነው? ሳልከፍት ነው የመለስኩላት። እሺ የቤትህ password ስ? የተገናኘንበት ቀን። በማግስቱም አንድ ላይ ወደ ድርጅቱ ይሄዳሉ። ዚን የምታቀርበውን ንግግር እየተለማመደች ነበር። ስብሰባው ላይም አብዛኛው ሰራተኛ በሀሳቧ አልተስማማም ነበር። ከዛ በኋላም አንድ ላይ ያወሩ እያለ ሁለት ሰራተኞች ሲመጡባቸው ደንግጣ ለመደበቅ ስትሞክር ከግድግዳ ጋር ተጋጭታ ግንባሯን ይመታታል። ዚን ስለምትሰራው ስራ ግራ ገብቷት ስትጨንቅ እሱ መጥቶ አዳዲስ ሀሳቦች እንዲመጡላት ይረዳታል። በሌላ ቀንም በደንብ አስባ እየሰራችው ላለችው ስራ ሎጎውን አዘጋጅታ ሊንግ ሲመጣ ታሳየዋለች። የድርጅቱ ስብሰባ ላይም አዲሱን ዲዛይኗን እያሳየች በደንብ ስታስረዳ ሁሉም ተስማምተው ያጨበጭቡላታል። ሊንግ ከስብሰባው በኋላ እጇን ይዟት ሄድና ለሁሉም ሰራተኞች ፍቅረኛው እንደሆነች ይናገራል። በማግስቱ ደግሞ ሻወር ወስዳ ብቻዋን ስትደንስ ይደርስባትና ትደነግጣለች። በሌላ ቀን ዚን ቁጭ ብላ በልጅነቷ ከእናቷ ጋር የተነሳችውን ፎቶዎች እያየች እያዘነች እያለ እሱ ከጎኗ ሆኖ ያጽናናታል። ጊንሺ በድጋሚ ያናግረው እሱ የሚወደው ዚን እንደሆነ ነግሯት ከፍቷት ቁጭ እንዳለች ሊንሻው መጥቶ አቅፎ ይወስዳታል። በመጨረሻም እንደሚወዳት ሲነግራት እሺ ብላ ታቅፈዋለች። አሁንም ከዚን ጋር ችግር ያለባት ልጅ ስልክ ትደውላትና ለመጨረሻ ጊዜ እንገናኝ ብላት ስትሄድ ያግቷታል። ወንድሟ ደግሞ ዚንን ስለማገት ሲያወሩ በድንገት ይሰማና ለሊንግ እንደታገተች ነግሮት አድራሻውን ሲልክለት በፍጥነት ወደዛው ይሄዳል። ሲደርስም ያገታት ሰውዬ እንድለቃት መጀመሪያ እዚህ ወረቀት ላይ ፈርም ይለውና ይፈርመዋል። መደባደብ ይጀምሩና ደግሞ ሰውየው በጠርሙስ የሊንግን ጭንቅላት ይመታዋል። በሩን ይቆልፍባቸውና ጋዝ ከፍቶባቸው ሲሄድ ልጅቷ እንደምንም ተነስታ ቢላ በመያዝ
ዚንን ልትወጋት ትሄዳለች።
በዛው ሰዓት ግን ፋንግ ከኋላዋ መጥቶ እሷን መጥቶት ሁለቱንም ያድናቸዋል። ከወጡ በኋላ ሊንግ ፋንግን እንዴት እንዳገኛቸው ሲጠይቀው ዚንን ለማገት የተቀጠረው ሰውዬ ስልክ ሲያወራ እንደሰማውና ተከትሎት መጥቶ እንደደረሰላቸው ሲነግረው ሊንግ ወንድሙን ስለረዳው ያመሰግነዋል። እሷም ለወንድሙ ሁሌም ጥሩ እንዲሆን ትነግረዋለች። አደጋ የደረሰበት ጊዜም በፋንግ ምክንያት እንዳልሆነም እናያለን። ሁለቱም የባህር ዳርቻ ላይ ቁጭ ብለው እያወሩ በአሸዋው ስዕል ይስላሉ። ከዛም ሲመለሱ በድጋሚ ሱፐርማርኬት ሄዱና እቃዎችን ገዛዝተው መጥተው ምግብ ሰርተው አንድ ላይ ይበላሉ። የጊንሽና የሊንሻው ቀለበት ፕሮግራም ላይ እስካሁን የተፈጠሩት ነገሮች ሁሉ በዚህን የእንጀራ እናት ምክንያት እንደሆነ ይፋ ይደረጋል። እህቷም ጊንሺ እስከ ዛሬ ላደረገችው ነገር ይቅርታ ጠይቃታለች። ሊንግ ከፋንግ ጋር ተስማምተው ፋንግን አስተዳዳሪ አድርገዋል። ሊንሻው ብዙ ወንጀሎችን በመስራቱ ይታሰርና ጊንሺ ሄዳ ስትጠይቀው ያሳለፉትን ጊዜ አስታውሳ ልትጠብቀው ትወስናለች። በሌላ በኩል ደግሞ ሊንግ ወደ ሌላ ቦታ ሊሄድ እንደሆነ የተነገራት ዚን ደንግጣ ቤቱ ትሄዳለች። የድሮ ቤቱ አካባቢ ሞተር ሳይክል ተዘጋጅቶ እቃ አድርሽ የሚል አይታ ወደ ተላከችበት ቦታ ስትደርስ ሊንግ surprise ያደርጋታል። የጋብቻ ጥያቄ አቅርቦላት እሺ ትለዋለች። ፊልሙም በዚህ ያበቃል።
ፊልሙ ከተመቻችሁ like አድርጉ።